በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለጥር በዛቲ ዕለት ኮነ ሰማዕተ ቅዱስ ቀሌምንጦስ እምሀገረ ኪራስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 28 በዚች ቀን ኪራስ ከሚባል አገር ስሟ አክሮስያ የምትባል የመበለት ልጅ የከበረ ቀሌምንጦስ በሰማዕትነት አረፈ። ይህም የሆነ በገላትያ ነገሥት በአርያኖስና በሉቅዮስ ዘመን ነው። ከታናሽነቱም የቤተ ክርስቲያንን ትምህርት ሥርዓቷንና ሕጓንም እናቱ አስተማረችው። ዕድሜውም 12 ዓመት ሲሆነው በጾምና በጸሎት መጋደል ጀመረ። አገልግሎቱንም አበዛ። በእሳት የበሰለ ሥጋም ቢሆን አይበላም ነበር። እንደ ሰለስቱ ደቂቅ ጥሬ ባቄላ የሚመገብ ሆነ እንጂ ዲቁናም ተሾመ። ጥበብና እውቀትም ተጨመረለት። ወሬውም በንጉሥ ዲዮቅልጥያኖስ ዘንድ በተሰማ ጊዜ ወደ እርሱ አስቀርቦ ብዙ ሸነገለው። ለእርሱም ልጁ ያደርገው ዘንድ ቃል ገባለት። ትእዛዙንም ባልሰማ ጊዜ ታላቅ ስቃይን አሰቃየው። እግዚአብሔርም አጸናው፣ ያለ ጉዳትም በጤንነት አስነሳው። ከሃዲያንንም አሳፈራቸው። በዚያንም ጊዜ የምስክርነቱ ተጋድሎ በዲዮቅልጥያኖስ እጅ ሰባት እስኪደርስ አንድ ተብሎ ተቆጠረለት። ማሰቃየቱንም በደከመ ጊዜ ዲዮቅልጥያኖስ ወደ ሮም ንጉሥ ላከው። እንዲህም ብሎ ጻፈ። ይህ መሰሪ ከቶ እንደርሱ ያለ መሰሪ አላየሁም። ለአማልክት የሚሰዋ ዘንድ ምናልባት ልቡን መመለስ ብትችል እነሆ ወደ አንተ ላኩት። ወደ ሮሜም ንጉሥ በደረሰ ጊዜ የወርቅ ልብሶችን አመጡለት። እርሱም ወደ ልብሶቹ አልተመለከተም። ንጉሡም በእርሱ ላይ ተቆጣ፣ ቁጣውንም አልፈራም። በዚያንም ጊዜ በመንኮራኩር ታላቅ ስቃይን አሰቃየው፣ ገረፈው፣ ሕዋሳቱንም አስቆራረጠ። እግዚአብሔርም እንደ ቀድሞ ያለ ጥፋት በጤንነት አስነሳው። ይህም በሁለተኛ ምስክርነት ነው። ማሰቃየቱንም በሰለቸ ጊዜ ወደ ኒቆምዲያ ከተማ ወደ መክስሚያኖስ ላከው። በዚያም ጽኑ ስቃይን አሰቃዩት። ጌታችንም እንደ ቀድሞው በጤንነት አስነስቶ ጠላቶቹን አሳፈራቸው። ይህም ሦስተኛ ምስክርነት ነው። ከዚህም በኋላ ወዳደገባት ወደ ኪራስ ከተማ መለሱት። በዚያም አሰቃዩት። ጌታችንም በጤንነት ያለ ስቃይ አስነሳው። ይህም አራተኛ ምስክርነት ነው። ዳግመኛም ወደ መክስሚያኖስ መለሱት። ከዚያም ቅዱስ ከልከላዎስንና ብዙ ሰማዕታትን አግኝቶ እርስ በርሳቸው ተጽናኑ። የከበረ ቀሌምንጦስም ጽኑ ስቃይን አሰቃዩት። ጌታችንም እንደ ቀድሞው አዳነው። ይህም አምስተኛ ምስክርነት ነው። ከዚህም በኋላ ወደ መኮንን ሉቅዮስ ወሰዱት። በዚያ አሰቃዩት። ጌታችንም አዳነው። ይህም ስድስተኛ ምስክርነት ነው። ሰባተኛ ምስክርነት ብዙ ካሰቃዩት በኋላ ራሱን በሰይፍ ቆረጡ። ሶፊያ የምትባል አማኒት ሴት መጥታ የቅዱሱን ሥጋ ወስዳ ገንዛ ቀበረችው። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቀሌምንጦስ ዘተበጽሐ ትዕግሥቱ በዐውደ ምኵናን አምስቱ በብዙኅ ኵነኔ እምድኅረ ኰነንዎ ሎቱ እግዚአብሔር አስተቀጸሎ ህየንተ ፍሉሕ ሩጸቱ ከመ ጊዮርጊስ በአክሊል ሰባቱ። በዝችም ቀን የከበረ መነኮስ አካው በሰማዕትነት አረፈ። ይህም ቅዱስ ፍዩም ከሚባል አገር ነው። በምንኩስናውም ታላቅ ተጋድሎን ሲጋደል የኖረ ነው። ሰይጣንም ተገልጦ መጣበት። ቅዱስ አካውህም ሰይጣንን ይዞ በራሱ ጠጉር አሰረውና ሊቀጣው ጀመረ። ሰይጣንም ትለቀኝ ዘንድ በክርስቶስ መከራዎች አምልሃለሁ ብሎ ጮኸ። በዚያን ጊዜ ሰደደው፣ እንደ ጢስም ተበተነ። ከዚህም በኋላ በስደት ወራት ወደ ከሃዲያን አደባባይ ሄደና እኔ ክርስቲያን ነኝ ብሎ ጮኸ። ከሃዲያንም ጽኑ ስቃይን አሰቃይተው ራሱን በሰይፍ ቆረጡት። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለአካውህ ጸዋሬ ማኅቶት ተቅዋም ዘብሔረ ፍዩም ትእምርተ ስሙ እሙን ወምንኩስናሁ ፍጹም እምውስተ ሥጋሁ በላዕለ ኵሉ ሕሙም እስከ ዮም ሀሎ ይትገበር መድምም። በዝችም ዕለት 800 የሆኑ የቅዱስ አካው ማኅበር በሰማዕትነት አረፉ። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለክሙ አማዓት ስምንቱ ዘደለወክሙ በስም ምስለ አካው ትሙቱ ገብርክሙ አብድ ከመ ኢይጥፋእ በከንቱ በግዕዛንክሙ አግዕዝዎ ሎቱ ጊዜ ተአተተ እምዓለም ሕይወቱ። በዝችም ቀን የከበረ አይሁዳዊ የማኅው ልጅ ዮሴፍ አረፈ። ይህም ቅዱስ እስራኤላዊ ነው። የአይሁድንም ሃይማኖት እየተማረ አደገ። መጻሕፍቶቻቸውንም ተማረ። በአንዲትም ዕለት እየተማሩ ሳለ የክርስቲያንን ልጆች አያቸው። ከእርሳቸውም ጋር ትደምረው ዘንድ እናቱን ለመናት። በደመረችውም ጊዜ የቤተ ክርስቲያንን መጻሕፍት ሁሉ ተማረ። የክርስቶስ ሃይማኖት ፍቅርም በልቡ አደረ። ከዚህም በኋላ የቤተ ክርስቲያንን ሕግ ከሚወድና ከሚጠብቅ ከአንድ ክርስቲያናዊ ወጣት ጋር ተገናኘ። እርሱም በቁርባን ጊዜ ወደ ቤተ ክርስቲያን ወሰደ። ዮሴፍም ሥጋውንና ደሙን ተቀበለ። በማግስቱ አናጉንስጦሶችና መዘምራን ከዮሴፍ ጋር ተሰበሰቡ። ልብሶቻቸውንም እንደ ድንኳንና እንደ መጋረጃ አምሳል በመስራት ከቤታቸው ዳቦ አመጡ። በጨዋታ መልክ ከውስጣቸው ሊቀ ጳጳሳትን ኤጲስቆጶሳትን ሾሙና የቁርባንን ሥርዓት ሰሩ። ወደሚያስተምራቸውም መምህር ቤት ሄደው ይበሉ ይጠጡ ነበር። እንዲህም እያደረጉ ኖሩ። የዮሴፍም አባት በሰማ ጊዜ ቁጣን ተመልቶ ልጁን የግንግሪት አሰረው። በውስጡ እሳት የተመላ ጉድጓድ ወዳለበት ወህኒ ወስዶ ጨመረውና በላዩ የእቶኑን በር ዘጋበት። የእግዚአብሔርም መልአክ እሳቱን አቀዘቀዘው። እናቱ ግን ልጇን ባጣችው ጊዜ በመጮህ አለቀሰች። የምታደርገውንም አጣች። ከ7 ቀኖችም በኋላ የዮሴፍ ወሬ ወደ እሳት እንደተጨመረ ባልንጀሮቹ ሰምተው በመጮህ እያለቀሱ ስሙን እየጠሩ መጡ። ዮሴፍም ከውስጥ እንዲህ ሲል መለሰላቸው። በጌታዬ በኢየሱስ ክርስቶስ እናት በእመቤቴ ማርያም እርዳታ እኔ በሕይወት አለሁና ወንድሞቼ አታልቅሱ። እርሷም ከእሳቱ በልብሷ ሸፍና አድናኛለችና። ይህንንም በሰሙ ጊዜ ለሊቀ ጳጳሳቱ ነገሩት። እርሱም ወዲያውኑ ተነሳ። ከካህናቱ ጋር ወንጌልን መስቀሉንና ማዕጠንቶችን ይዘው ሄዱ። ወደ እቶኑም በደረሱ ጊዜ ጸሎትን አድርገው ዮሴፍን ከማሰሪያው ፈተው አወጡት። አባቱ ማውም በሰማ ጊዜ መጥቶ ከሊቀ ጳጳሳቱ እግር በታች ወድቆ በጌታችን ኢየሱስ ክርስቶስ ስም አመነ። የክርስትና ጥምቀትንም ያጠምቀው ዘንድ ለመነውና ከቤተሰቦቹ ሁሉ ጋር አጠመቀው። ዮሴፍ ግን ከዋሻ ገብቶ በየ7 ቀን እየጾመና እየጸለየ በገድል ተጠምዶ 28 ዓመት ያህል ኖረ። ከዚህም በኋላ እረፍቱ እንደቀረበ ባወቀ ጊዜ ቅዱስ ጊዮርጊስ ወደ ሆነች ቤተ ክርስቲያን ውስጥ ገብቶ በቅድስት ድንግል ማርያም ስዕል ፊት ቆሞ ወደ ተወዳጅ ልጇ ትማልድለት ዘንድ ለመናት። ከስዕሉ ውስጥም እንዲህ አለችው፣ ዮሴፍ ሆይ በሦስተኛው ቀን በ3 ሰዓት ወደ እኔ ትመጣለህና ደስ ይበል። በዛችም ዕለት በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሴፍ እምእቶነ እሳት ዘድኅነ በርደተ መልአክ ግሩም እንተ ይትዐጸፍ ብርሃነ ማርያም ትቤሎ እንዘ ታሴፎ ግእዛነ ተፈሣሕ ፍቁረ ዚአየ ዘአልቦ ሐዘነ እስመ በሠለስቱ ዕለት ትመጽእ ኀቤነ። በዝችም ቀን ጌትነት ተአምራት በማድረግ ሰባት እንጀራና ጥቂት ዓሣ ቆራርሶ አበርክቶ ብዙ ሰዎችን አጠገበ። ይቅርታውና ቸርነቱ ከእኛ ጋር ይኑር። ዳግመኛም የአባቶቻችን የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። ደግሞም የሠለስቱ ደቂቅና የታቤላ በረከታቸውም ከእኛ ጋር ትኑር። ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለአብርሃም ለእግዚአብሔር ገብሩ ለይስሐቅ ቍልዔሁ ወለያዕቆብ ፍቁሩ እሎንተ አበወ ሶበ አዜከሩ ካህናተ ደብተራ ዘጽሌ ትእዛዛት ዐሥሩ በበዘመኖሙ መዓተ አቍረሩ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወምንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። እግዚኦ ኩነኔከ ሀቦ ለንጉሥ ጽድቀከኒ ለወልደ ንጉሥ አግርር ጸራ ታሕተ እገሪሃ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።